እንግዲህ ዛሬ ጉዞ ወደ ሽቁል ዮሚያ ሽቁል ሊሄድ ነው። እንግዲህ አብራችሁን ቆዩ እስከ መጨረሻ። ቪዲዮ share፣ like፣ subscribe እያደረጋችሁ ተከተሉኝ። የቤት አዲስ የሆናችሁ ጥሩ ነው አሪፍ ነው ያልኩት ይዤላችሁ ከችላለሁኝ። እንግዲህ አብራችሁን ቆዩ። አካባቢያችን ቦታችን እየተዘናናችሁ እየጎበኛችሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። የአላህ እዝነትና ራህመት አይላችሁ። ከላይ እስከ ታች ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? እንግዲህ ያው ወላሂ
እየጠፋው እየመጣሁ ነው። ብቅ ቦግ ብልጭ ቦግ ብልጭ እያልኩኝ ነው። ግን ያው ማለት ሰዓት እየቆጠረ አይደለም፣ ደብሮኝ ነው ማለት ያን አክል የመስራት ጊዜ አጥቼ እኔ አልሐምዱሊላህ ረብል ዓለሚን ብዙ ነገር የመስራት ይመቸኛል አሁን። ነገር ግን ያው ሰዓት እያልቆጠረ ስላልሆነ በቃ ብዙም እንትን አላለኝም፣ አናዶኛል ማለት ነው። እና አንድ ጊዜ ሰብስቦ ሊሰጥም ይሆን አላቅም እላችኋለሁ። እንግዲህ ዛሬ ሽቁል ወደ ሽቁል ዮሚያ ስራ እየሄድኩኝ ነው። ከስራ ትርፍ ማለት ነው የሰዓት ስራ እና ከኛ ቤት ጎረቤት ነው። ትንሽ ብቻ ይኬዳ በእግር ይኬድ ነበረ፣ ግን ሙቀት ነው እና ያው እኔንም አሞኛል። ግን ስራ ስትባሉ መቼም እስካልተኛችሁ እስካልወደቃችሁ ድረስ መቼም እንትን አትሉም ማለት ነው። እና ቅንድቤ ሌላ ነገር ነው፣ ጤነኛ ነኝ፣ ግን ቅንድቤ ያሞኛል። እኳኳላለሁ አምራለሁ ብዬ ራሴን ጉድ ሰራው ማለት ነው። እና አልሐምዱሊላህ የሆነ ነገር ሲመጣ ለፈተና ወር ደግሞ ሊያስተምርን ነው እና አስተምሮኛል። ሁለተኛ አይነካኝም አልቀባም ማለት ነው። እና የሰዓት ስራ እየሄድኩኝ እገኛለሁ። አሁን ይሄ ቪዲዮ የምቀርጽላችሁ ከጠዋቱ 11 ሰዓት ነው ማለት ነው። እና እንደምን ብዬ ወያኛው ስራ ቶሎ ቶሎ ጨርሼ አሻን የ3 ሰዓት እረፍት አለኝ እስከ 3 ሰዓት እንደመለስ ብዬ ቶሎ ቶሎ ጨራርሼ ነው የወጣሁት ማለት ነው። ስሮጥ ስሮጥ ጨራርሼ የወጣው። ከዛ ወደዛ overtime ኡ ሄድኩኝ፣ እየሄድኩኝ ይገኛለሁ እንግዲህ። እና አካባቢያችን ቦታችን ጎብኙ፣ ይሄንን ይመስላል። በጣም ደስ ይላል። እና እስኪ እዚህ አካባቢ ያላችሁ እዚህ ነኝ በሉ፣ እዚህ ነኝ በሉ፣ ጎረቤት ነን በሉ ማለት ነው። እና share፣ like፣ subscribe አድርጉ፣ comment አትርሱ፣ አበረታቱኝ። እና ያው ለእኔ ይጠቅመኛል። እርስ በራሳችን እንደጋገፍ፣ እንተጋገዝ። እና ወደ ገደለው ስገባ እና ከሄድኩኝ በኋላ እኔ ጠዋት ልክ ከእንቅልፌ እንደተነሳው ምን ያለው ግን አንዳንዴ እንደ ፊሊፒንኛ ብንሆን ማለት ነው። ልክ ከእንቅልፍ እንደነቃው ወደ ስራ ነው የምገባው ቀጥታ ማለት ነው። ከዛ ስራዬን ፈግቼ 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 ከፈግቼ ስራዬ ግማሽ ሲል የሆነ ሲርበኝ 12 ሰዓት or ደግሞ 11 ሰዓት ተኩል በቃ እንደዚህ ረፈድ አድርጌ ነው የምበላው ማለት ነው። እና ሳልበላ ምን አረኩኝ? በቃ እሺ እደርሳለሁ፣ 3 ሰዓት እበላለሁኝ። ወይም ደግሞ በጣም ከራበኝ መንገድ ላይ አንድ ነገር ወይ ሾርማ ወይ ደግሞ ሳንድዊች ፈላፍል ወስጄ እበላለሁ ብዬ ሄድኩኝ። ከዛ ጊዜው ደግሞ ስላጠረኝ ደግሞ በቃ ራስ ሞላዝም ስመለስ እበላለሁ ቻለው ለዛሬ ብዬ ሄድኩኝ። ከዛ ቤቱ ደረስኩኝ። ወዲያው ቅርብ ነው፣ እንትን ለሃያ ደቂቃ ነው የ10 ደቂቃ መንገድ ነው። በእግር ራስ መሄድ ይቻል ነበረ። ደረስኩኝና 12 ሰዓት ከዛ ስራዬን ጀመርኩ። ስራዬን ጀምሬ እየሰራው እየሰራው እያለ ስራው ደግሞ በጣም አድካሚ ነበር። ላይ የሰዓት ስራ የምትሰሩ ሰዎች አላህ ይርዳችሁ። እኔ ግን ያው በስንት አንዴ ስለምሰራ ከስራዬ ትርፍ ያኔ ታውቃላችሁ ይጣፍጣል። ከስራችሁ ትርፍ ሲሆን የወጪ ይሆናል የተለያየ ነገር የካርድ ብዙ ነገር ደሞዛችሁ አይነካም ማለት ነው። እና ብቻ ስራው በጣም አድካሚ ነበረ። ልክ እንደ ሳውዲ ቤት እንደኛ compound እንደኛ ስራ ቦታ ሳይሆን መፈረሽ ነው በቃ። ብቻ ብዙ ነገሮችን ብዙም እንትን አላለኝም የዛሬ overtime። ብቻ ያው ምንም አይልም። ፍራሽ መፈረኩ ነው ያስጠላኝ እንጂ ሌላው normally ነው። ቤቱ ንጹህ ነው፣ ምንም ነገር የለውም። ሴቶቹ ነው ያሉበት። ሴቶቹ ራሱ ላይ ማሻላ ስነ ስርዓት ያላቸው ናቸው ማለት ነው። እና ሳውዲዎች ወላሂ አንዳንዶቹ ጥሩም አሉ መጥፎም አሉ ማለት ነው። ግን እነዚህ ጥሩ ናቸው ማለት ይሄ ሳውዲ አይደለም ሲጀመር አጅነቢ ናቸው። እና ግራ ገባኝ ልናገር ደግሞ overtime ነው። እርቦኛል፣ በጣም እርቦኛል። ምበላው ነገር አለ እንዳልል አለ ወይ እንዳልል ፈራው። Overtime ነው እንዳልል አላቃቸውም ሰዎቹ። ከዛ ሸሚዞ ዝም ብዬ በኋላ አሲር መጣችልኝ። አሲር ደግሞ በባዶ ወደ ግራ ገባኝ። ያው ቤቱ በነገራችን ላይ ተሳፍረው ነበረ። ያው ትንሽዬ ነው፣ በአጭሩ ነው ማሳያችሁ። በነገራችን ላይ ሙሉ ለማሳየት አልቻልኩም ስለነበሩ ማለት ነው። ትንሽ ትንሽ እያያችሁ ይቺ አበባ ስታምር እና ፍራሽ ነው። ይህንን ፈርኪ ያሉኝ ፈረኩኝ እላችኋለሁ። ግድግዳ ምናምን በር ምናምን ያሉኝ። ከዛ በቃ እንግዲህ ታውቃላችሁ የሸቃሊት ስራ እና ሁሉንም አልቀረስኩም። By the way ትንሽ ነው። እዚህ ጋር ደግሞ እየፈረኩ እገኛለሁ። እኔ በህይወቴ በስራ ምን እንደምጠላ ታውቃላችሁ? ፍራሽን መቦረሽ አንድ በሉ፣ ሁለት ሽንት ቤት ማጠብ፣ ሶስት ልብስ መተኮስ። እነዚህ የኔ ጠላት ናቸው። ቀጥሎ እቃ ማጠብ፣ አራቱ በጣም ነው የምጠላው ማለት ነው። እና ያው እኔ ቤት ማጽዳት ደስ ይለኛል። ውሃ እየደፋ መወልወል፣ ጣውላ መወልወል፣ እነዚህ simple ናቸው ለእኔ። ግን እነዚዎች በጣም ነው የምጠላው። ግን ያው ግዴታ ስለሆነ ቦርሼ ሹጋ ነበረ ቤቱ ጨረስኩላችኋለሁ። ይኸው ደግሞ ምን እንደሚመስል አያችሁ። ፊቴ ራሱ ሲጀመር ቅንድቤ ራሱ አብጦ በቃ የሆነ ከለሩ ምናምን ተቀይሮ ብቻ አልሐምዱሊላህ። እና እርቦኝም ነበረ አልቦኝም ነበረ። በጣም ሙቀቱ ልነግራችሁ አልችልም። ከይፍ ራሱ ይኸው ጨርሼ ደግሞ ከስራ እየወጣው ጨርሼ Uber ጋር ሄድኩ። ጋር ደግሞ ሮቦት እንትን ፒዛ ቤት ገባሁኝ እና ፒዛ ጠለብኩኝ፣ ከፈልኩኝ። ከዛ ከፍዬ አዝዤ ደግሞ ከዛ ቢያንስ ለ10 ደቂቃ ተቀመጭ አሉኝ እና ለ10 ደቂቃ እዚህ ከወንበሩ ቁጭ አልኩኝ። ቁጭ ብዬ እንግዲህ ከዛም ፒዛዬ መጣልኝ። እንግዲህ ቤት ይዤ የመጣሁት ወሰለ ስለደከም ቤት በላውና ሰላም አለይኩም።